የተሟላ ሰው እንድትሆኑ፣ ብቁ ሰው እንድትሆኑ ነው ዋና የኔ ዓላማ። ምንም ፈልጌ አይደለም እዚህ የመጣሁት። Social media ውን በጣም powerful ነው። ቲክቶክ በጣም powerful ከምነግራችሁ በላይ። Social media እንዴት አድርጋችሁ መጠቀም እንዳለባችሁ ካላወቃችሁ social media አይረዳችሁም። Social media የሚሰጣችሁ ውስጣችሁ ያለው ነገር ነው። ቴሌግራም ብዙ ሰው ይጠቀማል ከቲክቶክ በላይ። ቴሌግራም ብዙዎቻችሁ ትጠቀማላችሁ። እንዴት አድርጌ ነው በ social media፣ ቲክቶክ ብዙ ተጠቃሚ አለ፣ ግን more አብሶ ተማሪ ቴሌግራም ይጠቀማል። ስለዚህ ቴሌግራም ላይ እንዴት አድርጌ ነው ብጽፍ፣ ቶሎ ቶሎ ብጽፍ፣ ፎቶዎች post ማድረግ እንዴት ነው ሰዎች ጋር መድረስ የምችለው? እኔ ነገሩ እንጂ ለዚህ ነው የተፈጠረው፣ ለዚህ ነው የተፈጠረው፣ ፈጣሪ ለዚህ ነው የፈጠረው። ልጅ ወደድኩት። ቆይ
መሆን የምፈልጋቸው ነገሮች አሉ። እነዛ የምፈልጋቸው ነገሮች በ social media ተጠቅመን እንዴት ማድረግ እንዳለብን።
Social media ውን በጣም powerful ነው። ቲክቶክ በጣም powerful ነው ከምነግራችሁ በላይ። Social media እንዴት አድርጋችሁ መጠቀም እንዳለባችሁ ካላወቃችሁ social media አይረዳችሁም። Social media የሚሰጣችሁ ውስጣችሁ ያለው ነገር ነው። ለምሳሌ ቲክቶክ፣ ኢንስታግራም፣ ዩቲዩብ፣ ቴሌግራም፣ ፌስቡክ አለ። እኔ እያንዳንዱ account አለ። Social media እንዴት አድርጌ መጠቀም እንዳለብኝ ካላወቅኩኝ social media ው የሚፈልገው ነገር አይሰጠኝም። Social media ገንዘብ ይሰራል። የምትፈልጊው ነገር አለ። ምን አይነት ነው? ቢዝነስ ነው? ምንድን ነው? ምንድን ነው? ቪዲዮ ምናምን መስራት ነው አይደል? እኮ በጣም powerful ናቸው። ቲክቶክ በጣም powerful ነው ከምነግርሽ በላይ። ጥሩ content creator ከሆንሽ፣ ማለት ጥሩ ቪዲዮ የምትሰሪ ሰው ብትሆኚ፣ አንቺ every day attack የምታደርጊ ከሆነ፣ እዛ ቪዲዮ እየለቀቅሽ ምናምን ምናምን ነገር የምትሰሪ ከሆነ የሚሊዮን ሰው ያይልሻል ቲክቶክ ላይ ማለት ነው። ኢንስታግራም ላይ ብቻ powerful የሆነው ቲክቶክ ነው በጣም ማለት ነው። ስለዚህ social media እንዴት መጠቀም እንዳለባችሁ ካላወቃችሁ social media የምትፈልጉትን ነገር አይሰጣችሁም። ስለዚህ እንደኔ content creator ከሆንሽ፣ ማለት ቪዲዮ ምናምን የምትሰሪ ከሆነ፣ ቶሎ ቶሎ የምትሰሪ ከሆነ የሚያስፈልግሽ ነገር social media account ን ትከፍቺዋለሽ። ከዛ በኋላ ግን consistency የሚባል ነገር አለ። ወጥ የሆነ ነገር ማለት ነው። ዛሬ ሲመችሽ የምትለቂ፣ ነገ ሲደብርሽ የማትለቂ ከሆነ ይቸግራል። ስለዚህ consistency በቀን ሶስት ቪዲዮ የምትለቂ ከሆነ ሶስት ቪዲዮ ቲክቶክ ላይ፣ አራት ከሆነ አራት። እንደውም ጌሪ ቬይነርቻክ የሚባል አንድ marketer አለ። ስለ marketing በጣም ያስተማረኝ ሰው ነው። እና ምን ይላል መሰለሽ? Volume of content ከ quality ይሻላል ይላል። ለምሳሌ በቀን 10 ቪዲዮ መልቀቅ አንድ በጣም በካሜራ፣ በጥሩ ካሜራ ከተቀረጸ ቪዲዮ ይሻላል ይላል። Volume ነው ትልቅ፣ ብዙ ሰው ጋር የሚያደርስ volume ነው። ስለዚህ ቶሎ ቶሎ ቪዲዮ መልቀቅ አሪፍ ነገር ነው። Marketing ም እንደዛው ነው። Marketing ለምሳሌ የሆነ product ቢኖር ያን product እንዴት አድርገን ነው መሸጥ የምንችለው የሚለው ከ business plan ጀምሮ እቃው ሰዎች ጋር እስኪደርስ ድረስ social media በጣም powerful ነው። እንደዚህ አይነት እቃ አለኝ፣ እንደዚህ አይነት ብር ነው የምሸጠው እያላችሁ በ social media content ትፈጥሩና ሰዎች እንዲረዱት ግልጽ በሆነ መንገድ price ኡ ይሄ ነው፣ ዋጋው፣ እኔ ማግኘት የምትፈልጉ ሰዎች ስልክ እንደዚህ ደረጃ ያላችሁ እያልሽ በደንብ market ማድረግ መቻል አለብሽ። ስለዚህ social media በጣም powerful፣ መረዳት ያለብሽ ነገር ነው። ቪዲዮሽን ጠቅላይ ሚኒስትሩ ሊያየው ይችላል። የሆነ በጣም ትልቅ ባለሀብት ሊያየው ይችላል። ገባሽ አይደል? ስለዚህ social media በጣም አሪፍ ጥያቄ ነው። Social media ግን እንዴት መጠቀም እንዳለብሽ፣ ለምሳሌ ይህን word እንዴት መጠቀም እንዳለብኝ ካላወቅኩ እጠቀምበታለሁ? አልጠቀምበትም። ስለዚህ እንዴት መጠቀም እንዳለብኝ፣ ምን ያስፈልጋል ለመስራት ምናምን ነገሮች በደንብ በማወቅ ያሰብሽበት ደረጃ ላይ ማለት ትችላለሽ። እሺ፣ ሌላ ጥያቄ? ጥያቄ የላችሁም? ድገሚ እሺ፣ ሌላ ካለሽ።
በቢዝነስ።
እ?
በቢዝነስ።
እሺ፣ ቅድም ነካክቼዋለሁ፣ በደንብ እንዲብራራ ፈልገሽ ይሆናል። የሆነ product አለሽ፣ ሳሙና የሚባል ሳሙና አለሽ አንቺ የራስሽ። Social media ስራን ለማቅለል ነው። ለምሳሌ ለ1 ሚሊዮን ኢትዮጵያዊ በየቤቱ እየሄድሽ እኔ እኮ እንደዚህ አይነት ዕቃ አለኝ፣ እኔ እንደዚህ አይነት ዕቃ መስራት የምፈልገው ብትይ አያዋጣም አይደል? ድካም አለው በጣም። ግን ቪዲዮ ስልክሽን ታነሺና እንደዚህ እንደዚህ አይነት product አለኝ፣ በቃ contact አድርጉ ምናምን ብትይ ቀለል ይላል። ሚሊዮን ሰዎች ያዩሻል ማለት ነው። ስለዚህ የሆነ product አለ፣ ለምሳሌ አሁን ከዚህ በኋላ ማስበው ማለት ነው፣ ሰዎች የሆነ product ይዞ ይመጣሉ። እኔ አላመጣም፣ አላማዬም ከዚህ ጋር የተገናኘ ነገር አለ። ግን powerful እንደሆነ ስለማውቅ ኢንስታግራም፣ ቲክቶክ፣ ዩቲዩብ በጣም powerful እንደሆነ ስለማውቅ የሆነ ሰው product ይዞ ይመጣል፣ እንዲሸጥለት የሚፈልገው product። ያንን product እኛ እንለቀዋለን፣ ቲክቶክ ላይ እንለቀዋለን፣ ዩቲዩብ ላይ፣ ኢንስታግራም ላይ ምናምን እንለቀዋለን። ሰዎች ያሉ መጥተው ሰውየውን ይገዙታል ማለት ነው። ስለዚህ ቅድም Variety በጣም ትልቅ ነው። ሌላው ደግሞ ማስተዋል ያለባችሁ ነገር social media ለመስራት የምታስቡ ሰዎች፣ ለምሳሌ አሁን በጣም creator ኦች አሉ ኢትዮጵያ ውስጥ፣ በጣም ትልቅ እኔ የማደንቃቸው creator ኦች አሉ፣ በጣም daily የሚሰሩ ማለት ነው ቪዲዮ ምናምን። ሞኝ ሆነ ይመስላችኋል? ቀን ሙሉ ሰውዬው ቪዲዮ ሲሰራ የሚውለው? ዩቲዩብ ሞኝ ሆነ ይመስላችኋል? ዝም ብሎ ብር የሚከፍል? አቅም ላላቸው ሰዎች ማለት ነው የሆነ ነገር ለመስራት የሚፈልጉ ሰዎች ይኖራሉ። ውስጣቸው አቅም እያለ፣ talent እያላቸው ያን ነገር የሚያወጡበት ቦታ የሚፈልጉ አሉ። ዩቲዩብ እኮ ቤቱን ያከራያል፣ ቲክቶክ ቤቱን ያከራያል። የሆነ payment ሲመጣ payment ኡ share ነው የሚደረገው። ስለዚህ ምን ልልሽ ነው፣ በ marketing ኡ በ business ኡ የምትፈልጊው ትልቅ ነገር ከሆነ፣ እንደኔ ባለራዕይ ከሆንሽ፣ ትልቅ ነገር የምታስቢ ከሆነ፣ አላማዬ ትልቅ ነው፣ የኔ ዓላማ በትምህርት ቤት የሚወሰን አይደለም፣ ለኢትዮጵያ፣ በጣም ለኢትዮጵያ ለዓለም የሚተርፍ ትልቅ ነገር ነው ማድረግ የምፈልገው ካልሽ social media በጣም ትልቅ መሳሪያ ነው። ስለዚህ production እንዴት አድርገሽ መስራት እንዳለብሽ ቲክቶክ ላይ፣ ቴሌግራም ላይ አዳርሻቸው፣ ሰዎች ያንቺን purpose እና ዓላማ እንዲከተሉ ጥሩ አጋጣሚ ነው። ጥያቄ አላችሁ? በህይወት ምንም ተጣጥቶ ህይወት አለ
ቲክቶክ ምናምን ትሰራለህ። ለምንድን ነው የምትጠቀምበት?
ታውቀኛለህ?
አይ ስራ ምናምን
ማን ያለው ታውቀኛለህ?
እና ለምንድን ነው የምትጠቀምበት? Social media ህን አሁን ለምንድን ነው የምትጠቀመው?
ቅድም እኮ ነግሬሻለሁ። ኮሮና እንደገባ ቲክቶክ የሚባለውን platform አውቀው ነበር፣ ግን ይህን ያህል powerful ነው ማለት ሰዎች ቪዲዮ ምናምን ይለቁበታል አይቻ ያለው፣ ግን ይህን ያህል powerful አይመስለኝም ነበር። ማለት ቪዲዮ ምናምን ትለቃለህ፣ ግን ሚሊዮን ሰዎች ሊያዩልኝ እንደሚችሉና እነሱ የሚሉኝን ነገር ተቀብዬ ቢዝነስ ላደርግ እንደምችል አላውቅም። ገንዘብ ሊገኝበት እንደሚችል አላውቅም። ስለዚህ ኮሮና ላይ ሳነብ መጽሐፍ ላይ ምናምን ራሴ ብቁ ካደረኩኝ በኋላ፣ ራሴ ላይ ከሰራሁ በኋላ፣ ቅድም እንደነገርኩህ social media የሌለ ነገር አይሰራም። ለምሳሌ የሆነ ሰው ቪዲዮ ሰርቶ ሚሊዮን ሰው አየለት ማለት ውስጥ ያለውን አቅም ነው የሚያሳየው። ውስጥ ያለው አቅም ማለት በ mentality ብቻ ነው። ማሳቅ ጎበዝ ከሆነ ሚሊዮን ሰው አይለታል። ማሳቅ ላይ ጎበዝ ከሆነ ሰው ማሳቅ፣ ማዝናናት ላይ እንደኔ ማስተማር ከሆነ፣ ዋናው ይዘህ የምትቀርበው ነገር። አሁን ቴሌግራም ብዙዎቻችሁ ትጠቀማላችሁ። እንዴት አድርጌ ነው በ social media? ቲክቶክ ብዙ ተጠቃሚ አለ፣ ግን more አብሶ ተማሪ ቴሌግራም ይጠቀማል። ስለዚህ ቴሌግራም ላይ እንዴት አድርጌ ነው ብጽፍ፣ ቶሎ ቶሎ ብጽፍ፣ ሰዎች post ባደርግ እንዴት ነው ሰዎች ጋር መድረስ የምችለው ስል ይሄ ሙሉ ስራ ነው። ስለዚህ ይቻላል። ተማሪ ሆኖ social media content creator መሆን ይቻላል። ቪዲዮ መስራት ይቻላል። የማይቻል ነገር አለ። ወይም ደግሞ እናንተ የምታስቡት ማለት ትልቅ በስቱዲዮ ምናምን light ምናምን ካሜራ፣ አዲስ ካሜራ አይደለም። ይህ ስልክ በጣም powerful። በዚህ ስልክ ቪዲዮ ትቀርጻለህ፣ ትለቀዋለህ ቲክቶክ ላይ ብዙ ሰዎች ያዩልሃል። Dream ህን በ social media መኖር ትችላለህ። ስለዚህ እኔ የምጠቀመው በ positive መንገድ ነው። በጣም እየረዳኝ ነው፣ ብዙ ሰዎች ጋር እያደረሰኝ ነው። ቅድም እንደነገርኩህ ግን social media ላይ አሁን ወደ ሌላ ጥያቄ ከማለፌ በፊት social media ላይ አሁን ሰዎች በጣም የሚደብር ስድብ ይሳደባሉ። በጣም positive ነገር ለቀህ አንተ positive ነገር ለቀህላቸው negative comment በጣም የሚደብር ማለት ነው። አይደል? አይ አይደል? ለዚህ ነው የተፈጠረው።
ማለት አሁን አንድ ሰው በቃ የሚሰራው ስራ ሰርቶ አለፈ በቃ።
የሚሰራው ስራ እንደሚያውቅ ምን እንዳልኩሽ ተወለደ ይላል። ተወለደ by the way እናት ወለደሽ ነው ፈጠረሽ ነው የሚባለው? ወለደሽ። የሚፈጥረው ፈጣሪ ነው። በዚህ እስማማለሁ። ወለደሽ ይባላል። ፈጠረች። ተወለደ ከእናቱ ማህፀን አንድ ልጅ ሰዓት ላይ አሳደጉ። ትምህርት ቤት ይገባል። የሆነ ሰዓት ላይ ከትምህርት ቤት ይገባል። ከዛ የተመረቀ ምናምን ከዛ ልጅ ይወልዳል፣ ያገባል ምናምን፣ ከዛ ይሞታል። ለዚህ የተፈጠረው
አይደለም።
አለ እኔ ነገሩኝ እንጂ ለዚህ ነው የተፈጠረው፣ ለዚህ ነው የተፈጠረው። ፈጣሪ ለዚህ ነው የፈጠረው። ልጅ ወልደህ ልትሞት። ቆይ ቆይ፣ አታልፍ አታልፍ። አዎ እኔ እኮ ይላችሁ ወይ
ለምሳሌ ተመረቀ፣ ከተመረቀ ስራ ይኖረዋል አይደል? ሰርቶ ነው ራሱን የሚያስተዳድረው። ስለዚህ ከዚህ ዓለም
እኔ የዓለም ስርዓት ይላል። የዓለም ስርዓት የተበላሸው ገንዘብ ነው ብዬ የማስበው። ገንዘብ የሚባለው ነገር ከመጣ በኋላ የዓለም ስርዓት ተበላሽቷል። በጣም በጣም አሁን ሰው ለገንዘብ ነው እየኖረ ያለው። ሰው ለገንዘብ ነው እየኖረ ያለው። እኔ አሁን ዓላማዬ ገንዘብ ማግኘት ቢሆን እናንተ ጋር አልመጣም። የእውነት ነው የምነግራችሁ። ዓላማዬ ገንዘብ ቢሆን እናንተ ጋር አልመጣም። ምን ለምን ግን ዓላማዬ ሰዎችን ማገልገል ስለሆነ እመጣለሁ። ስለዚህ ምን እያልኳችሁ ነው? የተፈጠራችሁ ለዚህ አይደለም። Even አንቺ የተፈጠርሽበት ዓላማ አለ። ወደዚህ ፈጣሪ ወደዚህ ምድር ሲያመጣችሁ ሳታውቁት አትሞቱም። እሺ አትጨነቁ፣ በዚህ አትጨነቁ። ሳታውቁት አትሞቱም። ዓላማችሁ ሳታውቁት አትሞቱም፣ አትሞቱም። ግን እኔ አሁን ትናንት የተናገርኩት ነገር አለ። እኔ ዓላማዬ በ40 ዓመት በ50 ዓመቴ አይደለም ማወቅ የምፈልገው፣ አሁን ነው ማወቅ የምፈልገው። ያኔ ነገሮችን ማድረግ ይከብደኛል። ህመም ይኖራል፣ እድሜ መግፋት ምናምን ምናምን የሚባሉ ነገሮች አሉ። አሁን ግን ያን ሰውነት ይዤ ረዥም ዓመት የኛውን ያን ሰውነት ይዤ ብዙ ዓመት መቀጠል እፈልጋለሁ። ስለዚህ ምን እያልኳችሁ ነው? የተፈጠራችሁ ይህ ግን ወልዳችሁ ለመኖር አለ አንዱ ነገር ነው። ግን ወልዳችሁ ሴቶች ወንድም ብትሆን ልጅ ኖሮ እንድትሞት አለ። ይህ ዓላማ ነው። እሱ ትክክል እኮ ነው። ግን እዚህ ብቻ አለ። አሁን ብዙ ሰው መጽሐፍ ቅዱስ ላይ ፈጣሪ ብቻ ይልና ውለዱ እንደዚህ ይላል
ብዙ ሰዎች
የሚለውን ሀሳብ ይዘው ልጅ መውለድ እንደዚህ ነው ወይ ደግሞ ባልወልድ ራሱ ምድር እኔ ስላልወለድኩ የሚጎል ነገር የለም። እንዲያውም ብዙ በጣም ብዙ ነው። ምን እያልኳችሁ ነው? Purpose ያ ብቻ አይደለም። እዚህ ምድር ላይ የመጣንበት purpose ያ ብቻ አይደለም ነው። አንዱ ነው፣ አንዱ ነው። ግን ያ ብቻ አይደለም። ያ ብቻ አይደለም። ስለዚህ ከዛሬ ጀምሮ